አመሰግናለሁ መሳይ። ያው አሁን ያለው ሁኔታ ህዝቡ በሰላማዊ መንገድ እየተንቀሳቀሰ ነው ያለው። ከሁሉም ነገር ነፃ ነው ማለት ነው። የኢኮኖሚክ እንቅስቃሴው ህብረተሰቡ ከምንም ሰቆቃ ነፃ ሆኖ ወጣቱ እንደ ልቡ እየተጫወተ ነው፣ እየተዝናና ነው። አላማችን መዳረሻችን ሀገራዊ ራዕይ ቢኖረውም ግን ለጊዜውም ቢሆን ህዝቡ እፎይታን ያገኘበትና ከመከላከያ ነፃ ሲሆን ምን አይነት ሰላም እንዳለው፣ ምን አይነት አየር እንደሚነፍስ የታዘብንበት ሁኔታ ነው ያለው። መከላከያ አንድን ከተማ ሲወር በተለይም አማራ ክልል ላይ እያደረሰብን ያለ ተጽዕኖ በግልጽ ይታወቃል። ለምሳሌ ከሰብአዊነት አንጻር እንኳ ብነግርህ ወጣት ጸጉሩን ማሳደግ አይቻልም። መስመር ላይ ሆነ ስልክ ካወራህ መረጃ ለፋኖ ልትሰጥ ነው ብትል ስልኩ የሚሰበርበት ወጣት ታገኛለህ። ሱቆች ከ11:30 ወይም ከ12 ሰዓት ማክሲመም ከ12 ሰዓት በኋላ ሱቆች ዝግ ነው የሚደረጉት። ወጣቶች ኳስ በጋራ ሆነው ማየት አይችሉም። ስፖርት መስራት አይችሉም በጋራ ሆነው። ለገበያም እንኳ ቢሆን የገበያ ቦታም እንኳ ቢሆን ተሰባስቦ ሰው መግዛት አይችልም። እያንዳንዱ ሰው shock እንዲያደርግ መኖሩን እንዲጠላ ጸጉር ቤት ሂደህ እንኳን በጋራ ወረፋ ይዘህ መስተካከል አትችልም። በጣም የሚገርም እና የሚያሳቅቅ ሁኔታ ነበር የነበረው። አንድ ወጣት ተስቶት ከ12 ሰዓት ተኩል በኋላ ከተገኘ ተይዞ ይገረፋል፣ ተንበርኮ ጣቢያ ይሄዳል እና even አማራ በመሆኑ ጭምር እየተሰደበ እየተወገረ ማለት ነው። በርካታ ወጣቶች እስካሁን ድረስ ይዘዋቸው ይሄዷል ወደ እስር ቤት እና ይህንን ሁኔታ ፋኖ ሲገባ ወጣቱ ህልም የመሰለ እውነት እንግዲህ ይመለስ ሲሆን ወይ በጋራ የምንሰራበት ቀን መቼ ነው? ለምሳሌ እነሱ በነበሩበት ሰዓት መሳይ አርሶ አደር ወደ ከተማ ገብቶ ሻይ መጠጣት አይችልም፣ አይሄድም፣ መከላከያ ስላለ ማለት ነው። አርሶ አደር ወደ ከተማ ገብቶ ሸቀጥ መግዛት አይችልም። ሚስቱን ነው ሊልክ የሚችል፣ ሴት ነው ሊልክ የሚችል፣ ወንድ መሄድ አይችልም ነበር። እሱ ሻይ ቤቶች ዝግ ነበሩ ማለት ነው። ስለዚህ አሁን ግን መከላከያ እንደወጣ ጀምሮ ህብረተሰቡ ተነፋፍቆ ሲሳሳም ከውጭ ልክ ከስደት ኑሮ የመጣ ይመስልሃል። ፋኖ ልጇን ከገጠር ኑሮ በጫካ ነው ሲመጣላት ደስ አሸንፎ እንደመጣ የጀግና አቀባበል የምታደርግ እናት ታገኛለህ። በኢኮኖሚ እንቅስቃሴው ሻይ ቤቶች እንደፈለጋቸው እስከፈለጋቸው ድረስ በገንዛ ቦታቸው ሲዝናኑ ወጣቶች መዝናኛ ቦታ ኳስ ሲያዩ ስታይ፣ እንደገና ሱቆች ከፈለጋቸው ድረስ እየሸጡ የፈለጉትን ሸቀጥ ሲሸጡ ስታይ እና እያንዳንዱ ነገር ማዕቀብ የተጣለበት ህዝብ ከማዕቀብ ሲነሳ እፎይታውን በፊት ገጽታው ታያለህ እና ከዚህ አኳያ እጅግ ደስተኛ ነው ማለት ነው ማህበረሰቡ።
ምናልባት አርበኛ በለጠ እንግዲህ መንግስት እጅ የነበረ አካባቢ ነው። መንግስት ደግሞ በጀት ያለው የተለያዩ የመሰረተ ልማት አውታሮችን የሚቆጣጠር ባንኮች፣ ሌሎች ነገሮችንም ጭምር እንቅስቃሴውን የሚያከናውን አካል ነው። አሁን መንግስት እናንተ መንግስትን አስወግዳችሁ አካባቢውን በማስተዳደር ከጀመራችሁ በኋላ እነዚህስ መሰረተ ልማቶች አልተቋረጡም ወይ? ከዚህ አንጻርስ የበጀት ሌሎች ነገሮችን እንደ አንድ አስተዳዳሪ ወይም ደግሞ ይህንን ክፍተት ለመሙላት ምን እያደረጋችሁ ነው ማለት ይቻላል?
ልክ ነው መሳይ። በጣም የሚገርመው መንግስት ብቸኛ ማሸነፊያ መንገድ ብሎ የያዛት ኔትወርክ መዝጋት ነበር። ኔትወርክ already በጀት ሲያጣ ራሱም አማራ ክልልን የማተራምስ መስሎት ኔትወርክ ለቀቀ። ባንክ ቤት መዝጋት፣ እነዚህ ትራንስፖርት ማስቆም፣ እነዚህ የመንግስት ብቸኛ ማሸነፊያ መንገድ አድርጎ የሚሄድበት ነው። Because በጦርነት በተለያየ የጦርነት ስልት ሞከር አላሸነፈም። በተለያየ ማለት ነው። አማራ ክልልንም ገንዘብ በጅቶ በማበጣበጥ ማሸነፍ መስሎ ታየው፣ አልቻለም። ኢንተርኔት ዘግቶት የነበረውን ኢንተርኔት በመልቀቅ የአማራን ህዝብ የማይሆን ፕሮፓጋንዳ በመልቀቅ የማተራምስ መሰለው፣ አልቻለም። እኛ ግልጽ እንድትሆን መከላከያም እያለ አንድ ከተማ ከመያዙ ሌላ ወደ ገጠር ቀበሌዎች ወጥቶ አንድም ቀበሌ መዋቅር አልሰራም። መሳይ ግልጽ እንድትሆን አይደለም በገጠር ቀበሌ ከተማ እሱ 5 ወር ይዞት የቆየን ከተማ አንድም ሊቀመንበር መሾም አልቻለም። Because የሚሆንለት ሰው አያገኝም። ለዚህ መንግስት አንድም ሰው ማገልገል አይፈልግም። በግድ በጉልበት ተጠርንፈው አብረው ካሉት ሚሊሻዎች በስተቀር፣ በግድ በጉልበት ተጠርንፈው አብረው ከሚያገለግሉት የአመራር ሰዎች በስተቀር ማለት ነው። እኛ ድሮ የምናስተዳድረው እኛ ነን። ይኸው አንድ አመት ከአንድ ወር ሆነናል። አሁንም እያስተዳደርን ያለን። አንድ በጣም አስቂኝ የምነግርህ መሳይ፣ እነሱ ካሉበት ከተማ ያለ የከተማ ነዋሪ ችግር እንድንፈታለት እኛ ካለንበት ገጠር ይመጣል። እኛ እንድንፈታለት ማለት ነው። Because እነሱ ጋር ችግር እንዲፈቱለት እንኳን አያመለክትም። Because እነሱ እንደዚህ አድርጎ በደለኝ ካላቸው ቀጥታ shoot ነው የሚመቱት። ቀጥታ ሰቅለው ነው እሱ እያለ የሚገሉት። እና የእኛ ማህበረሰብ ለጊዜው ቢቃረን እንኳ ወንድሙ እንዲሞትበት አይፈልግም። ወንድሙ ከፊቱ እንዲነጠል አይፈልግም። ይህን ጭካኔያቸውን ስለሚያውቁ መከላከያ ከሚኖርበት ከተማ ወጥተው ለእኛ ቅሬታ የሚያቀርብ በርካታ የከተማ ነዋሪ ነበረ። አሁን የተደረገውን ነገር ልንገር፣ በጣም የሚያስቀኝ ማለት ሲወጡ ባንክ ቤት ዘርፈው ነው የወጡት። ዘግተው ባንክ ቤት ሰራተኞችን አፍነው ነው የወጡት። ከዚህ በፊትም የነገሩህ ይመስለኛል። ሱቅ በመኪና እየጫኑ ሸቀጣሸቀጥ ብር አዳማ ከተማ ላይ ሸቀጣሸቀጥ እየጫኑ ነው የሄዱ። ሰው ምንድነው ይህን የሚያደርጉት ለምንድን ነው ካልኸኝ፣ ህብረተሰቡ እንዲህ አይነት ጨለማ ውስጥ ከምንኖር መሰረተ ልማት ቁሞብን ከምንሰቃይ ትግሉ ለምን አይበቃውም? ለምን እንዳደረጉ ቢያደርጉን እኛ ምን ጨነቀን? ለጊዜው መንግስት እንዳደረገ እስከሚጨርሰን ድረስ ባንክ እየተገለገልን፣ ቴሌ እየተገለገልን፣ ትራንስፖርት እየተገለገልን እንቆይ የሚል ስነ ልቦና የሚያሳድግ መስሎት ነው። አይደለም። የአማራ ህዝብ እጅግ ጭቆና ውስጥ እንዳለ በቁሙ ሲቀበር ማየት ስለማይፈልግ አይደለም መንግስት መብራትን ቢያጠፋው ፈጣሪ ለአማራ ህዝብ የማያስብ ከሆነ ፀሐይ ብትጠልቅ እንኳን የአማራ ህዝብ ትግል አያቆምም። Because አላማው ሩቅ ነው። አላማው ሩቅ ነው። ስለዚህ የፈጣሪ ቁጣ ካልሆነ በስተቀር አማራ ከአሸናፊነት የሚለየው የለም። አንደኛ ቀድመን አስረድተናል። መሳይ፣ ይህን ግልጽ እንድትሆን መንግስት ሊወድቅ ሲል የሚያሳያቸው ምልክቶች ምንድን ናቸው ብለን ለህዝቡ አስረድተናል። አንደኛ መሰረተ ልማት ይዘጋል፣ ባንክ ይዘጋል፣ ቴሌን ይዘጋል፣ ትራንስፖርት ይዘጋል። ይሄ መንግስት ሊወድቅ ሲል የሚያሳየው ባህሪ ነው። ይህንን በህወሓት ጊዜ አይተናል። ህወሓት ልትወድቅ ስትል 2008 አካባቢ ባንክ ዘግታለች፣ ቴሌ ዘግታለች። አልቻለችም እንደዛ አድርጋ ማለት ነው። አልተቻለም። አሁንም ምንድን ነው እኛ ለህብረተሰቡ ገንዘብ ልናከፋፍል አንችልም፣ ባንክ ልንሰራለት አንችልም። ግን እሳ በተሰራው ባንክ በተሰራው መንገድ በነጻነት ከመተማ እስከ ሞያሌ ድረስ በነጻነት እንዲንቀሳቀስ የመጪውን ራዕይ እያሳየን፣ ነጻነትን ሲጎናጸፍ የሚያጋጥሙትን ድሎች የሚገጥሙትን ምቹ ሁኔታዎች እያስረዳን ከህዝባችን ጋር መንግስት ሊያመጣብን የሚችልን ጫና ለጊዜውም ቢሆን ተቋቁመን ማሸነፍ እንዳለብን እየተማመንን ያለ ነው ማለት ነው።
ምናልባት አሁን እንግዲህ አካባቢውን ከ34 ቀበሌዎች በላይ እንግዲህ ወደ ወረዳውንም ተቆጣጥራችሁ እያስተዳደራችሁ ነው ያላችሁትና እንደው የገጠማችሁ ችግር የለም? እንግዲህ መጓጓዣ አቅርቦት፣ የተለያዩ እህሎች ከወዲህ ወዲያ መጫን መውጣት ይኖርባቸዋልና ከዚህ አንጻር እነዚህን ነገሮች ለማከናወን ህብረተሰቡም በእርግጥ ነጻነት ነው ትልቁ ነገር፣ ያለውንም እየበላ እየቆረጠመን በነጻነት መኖርን የሚመርጥ እንደሆነ ይታወቃል። ግን አንዳንድ አስፈላጊ መሰረታዊ የሆኑ ነገሮች አሉ። የሰው ልጅ በባህሪው መንቀሳቀስ የሚችል ፍጡር ነውና በዚህ አንጻርስ የገጠማችሁ ችግር የለም?
አሁን ልክ ነው መሳይ፣ በጣም የተቸገርነው መንግስት ይሄ እቅዱ ነው። በእርግጥ በጣም የተቸገርነው ለምሳሌ ነፍሰ ጡር እናቶች ነፍሰ ጡር ሆነው ወደ ሆስፒታል በሚሄዱበት ሰዓት፣ ወደ ጤና ጣቢያ በሚሄዱበት ሰዓት እነሱን ለማድረስ የሚያስችሉ አምቡላንሶችን የመንግስት መከላከያ ሰራዊት አቃጥሏቸው ነው የሄደ። በባለፈው 4 አምቡላንሶችን አቃጥሎ ነው የሄደ። ማቃጠል ብቻ አይደለም መሳይ፣ አምቡላንሶችን ያቃጠላቸውን አቃጠለና መንገድ ላይ ያገኛትን አምቡላንስ ደግሞ መከላከያ በጋራ ገፍቶ ገደል ውስጥ ከቷት ነው የሄደ። እነዚህን ነፍሰ ጡር እናቶቻችንን ህጻናትን ወደ ጤና ጣቢያ ለማድረስ ተሽከርካሪ ችግር ገጥሞናል። ግን ይሄ ለማሸነፍ በሞርተርና በድሮን ከሚጥል መንግስት የሚጠበቅ አይደለም። ህጻናትን በድሮን የሚገል ከተማ ላይ ሲዝናኑ፣ የባንክ ቤት ሰራተኞችና መምህራንን ሆቴል ሲዝናኑ አሰልፎ ከሚገል መንግስት ይሄ ቀላል ተራ ነገር ነው። ምንም ሊያስቡ አይችልም። ከዚህ በላይ መስማት የተሳነውን ልጅ የኔን ሚጤ ብልቱን ቆርጦ እግሩን ቆርጦ እጁን ቆርጦ የሚጥል መንግስት ይሄ በጣም ተራ ነገር ነው። ይሄ በጣም ተራ ነገር ነው። ይህንን እያየ ማህበረሰብ ምንም ቸገረኝ ሊል አይችልም። ነገር ግን ባንክ ዝግ ነው። ለምሳሌ ማዘዋወር ይችል ነበረ ሰው። መንግስት ሰራተኞች ደሞዛቸውን መልቀቅ አልቻለም። ቢለቅላቸው ማውጣት አይችሉም ባንኩ ስለዘጋው ማለት ነው። ይሄ ፈተና ቢሆንም ትራንስፖርት ካስታወስ ከሆነ መንግስት ነው መጀመሪያ ያቆመው። No መስደድ አትችልም አለና ቆመው። እንዴ እናንተ እንዲህ ካረጋችሁማ የፋኖን ትዕዛዝ ደግሞ እናሳያለን አሉና በአንድ ትንፋሽ ከዳር እስከ ዳር ጥፍንግ አድርገው ዘጉት ማለት ነው። ይህ ሲዘጋ ህዝቡ እንደሚቸገር ለጊዜውም ቢሆን ያውቃል፣ ግን ደግሞ ያተርፈውን ያውቃል። ለምሳሌ ትራንስፖርት በመቆሙ ሊደርስበት የሚችል የደህንነትን ስለላ፣ ሊደርስ የሚችለውን የኦፒ ስራ ያስቆመበት ሁኔታ፣ መከላከያን ባለበት እንዲገደብ ያደረገበት፣ የጠላትን ሴራ 100% ያከሸፈ ስለነበር ህብረተሰቡ አሜን ብሎ ነው የሚቀበል። አሁንም ቢሆን ቅድም ያልኩ ችግሮች ቢኖሩም ነገር ግን ከምንቸገረው ችግር በላይ ቀጣይ የሚመጣው የነጻነት ትግል፣ ቀጣይ የሚመጣው አትራፊነት፣ ቀጣይ የሚመጣው ኢትዮጵያዊነት ስለሚበልጥበት ህዝቡ ቸገረኝ እንኳ እኔ በጣም የገረመኝ መሳይ ቸገረኝ እንኳ ብሎ እኮ አይነግርም። የእኛን ነፍሰ ጡር እናቶች እኮ በቃ ፈጣሪ ያውቃል ነው የሚሉ እንጂ እኛን ማሳቀቅ እኮ አይፈልጉም። የሚገርም ማለት ሰው ችግር የለም። የሚሞቱ ህጻናት አሉ አይደል? የሚሞት ፋኖ አለ አይደል? የሚሞት የአማራ ህዝብ አለ አይደል? በድሮን በዲሻ በመ ሰውት ልጆች ችግር የለው ፈጣሪ ያመጣውን ከሚመልሰው ድረስ በጽናት እንታገላለን የሚል ማህበረሰብ ነው ያለን እና የህዝባችን ስሜት ይህ ቢሆንም ግን ደግሞ በተለይ መንግስት ህዝብን ተስፋ የሚቆርጥ መስሎት በቀቢጸ ተስፋ ከጦርነት ወዲህ በ economic ማዕቀብ ለማድረግ የሚጥረው ጥረት አጉል መፈራገጥ፣ እነዚህ ችግሮች አሉ እንጂ ችግሮቹ እንደ ችግር ቢሆንም ግን ደግሞ ከሚያልቀው ማህበረሰብ፣ ከሚፈናቀለው፣ በስካቫተር ከሚቀበረው፣ መንግስት ከሚያስወርደው ጽንስ ስለማይበልጥ ይህን ያህል እንደ ችግር ነው የሚነሳ አይደለም ለማለት ፈልጌ ነው።
እንግዲህ በተለያዩ አካባቢዎችም ተመሳሳይ በሆነ መልኩ የፋኖ ኃይሎች በተቆጣጠሩባቸው አካባቢዎች ከነዋሪው በተውጣጡ ሹመኞች ወይም ደግሞ አስተዳዳሪዎች መደበኛ ስራ እንቅስቃሴው እንዲቀጥል እያደረጉ ነው። ለአብነትም ቋራን መጥቀስ ይቻላል። በቋራ ጎንደር እንደዚሁ የፋኖ አመራሮች ከህዝቡ አስተዳዳሪዎች እንዲመረጡ አድርገው ከተማዋን አካባቢውንም ማስተዳደር ጀምረዋል። በሌሎች በርካታ አካባቢዎች ተመሳሳይ ነገሮች ነው ያሉት። በጎንደርም በጎጃምም በአንዳንድ የሸዋና የወሎ አካባቢዎችም እንግዲህ አሁን በአንዳንድ መረጃ ምንጮችም ሁኔታዎችም የሚያመለክቱት ምናልባት አብይ አህመድ እንደው ክልሉን ለቆ የመውጣት ሁኔታ ቢኖር በፖለቲካ ኪሳራና በወታደራዊ ኪሳራ ተከትሎ አካባቢውን ክልሉን ለቆ ቢወጣም ፋኖች ክልሉን ይዘው መቆየት ይችላሉ ወይ? ማስተዳደር ይችላሉ ወይ? እንግዲህ ከዛ በኋላ ስላለው ሁኔታ ምናልባት ከሌሎች ኃይሎች ጋር ተነጋግራችሁ ሊሆን እንደሚችል በየጊዜው ትገልጻላችሁ። ግን አሁን እንደው ክልሉን ለቆ ቢወጣ ዝግጁ ናችሁ እናንተ? አካባቢዎቹን አማራ ክልልን እንደው ተቆጣጥሮ መቼም ደሴት ሆኖ መቆየት አይቻልም። በቀጣይም አጠቃላይ የኢትዮጵያ ነጻነት እስኪገኝ ትግሉ እንደሚቀጥል ነው በየጊዜው የምትገልጹትና እንደው አሁን ባለው ሁኔታ አብይ ለቆ ቢወጣ ክልሉን ምንድን ነው ሊሆን የሚችለው?
መጀመሪያ አሁን እያስተዳደረ አብይ ነው ወይ ነው አማራ ክልል ላይ አሁን መንግስት የሚባል አማራ ክልል ላይ አለ ወይ ነው አለ ወይ? አሁን እየመራ ነው ያለ እኮ ፋኖ እኮ ነው። ይኸው ትራንስፖርት እንዳትንቀሳቀሱ፣ ሱቅ እንዳትከፍቱ ሲል ቀጥ የሚያደርገው ፋኖ ነው። እንዳልኩ በማንኛውም የአማራ ክልል ገጠር ቀበሌዎች እያስተዳደረ ያለ ፋኖ ነው። አማራ ክልል መንግስት ከወደቀ እኮ 5 ዓመት አልፎታል። Not only አማራ ክልል፣ በኢትዮጵያ ደረጃ መንግስት አብይ ጥርስ አለ ብሎ የሚያስብ ካለ የዋህነት። አሁን በመንግስት ጥንካሬ በመንግስት ጸጥታ ማስከበር ነው እንደ እየኖርን ያለ ነው። እንደዛማ ቢሆን በስካቫተር መቼ የሚቀበር ነበር። Even አሸባሪ መንግስት ነው ራሱ እየገደለኝ ያለ ማለት ነው። ነፍሰ ጡር ወላሂ አማራ አልሆንም ብላ የምትሞትበት ሀገር ውስጥ ተቀምጠን፣ ከአዲስ አበባ ባህር ዳር መሄድ የማይቻልበት ሀገር ውስጥ ተቀምጠን አንዳንድ ሚሊዮን ብር እየተጠየቀ መንግስት ነው ብሎ በሚያስተዳድረው፣ እንዴ ተማሪ ከዩኒቨርሲቲ ሲመጣ ተይዞ ታፍኖ 1 ሚሊዮን ብር በሚጠየቅበት ሀገር ውስጥ መንግስት አለ ካልከኝ እኔ ስቃለሁ በጣም። አሁንም እያስተዳደርን ያለን ፋኖ ነው። አሁንም የትልቅ ስነ ልቦና ባለቤት የሆነው ህዝብ፣ መስረቅ ኃጢአት ነው ብሎ የሚያስበው ህዝብ፣ ህግን ማፍረስ ኃጢአት ነው ብሎ የሚያስበው ህዝብ፣ ከወንድሞቹ ጋር መጣላት ነውር ነው ብሎ የሚያስበው የሞራል ባለቤት የሆነው ህዝብ ነው እርስ በራሱ እየተመራራ ያለ እንጂ መንግስትማ እኮ ቆይቷል መሳይ። መንግስት ቢኖር እኮ አመፅም አይኖርም። መንግስት ቢኖርማ መፈናቀል አይኖርም። መንግስት ቢኖርማ መታፈን አይኖርም እኮ። እኛ አሁን መንግስት ቢኖር፣ አሁን እኮ መንግስት ከፌዴራል በሚልከው መከላከያ ብቻ ነው እየመራን ያለ። ወታደራዊ መንግስት ነው። ብልጽግና የለ፣ የጸጥታ መዋቅር የለ። እኛ እኮ መጀመሪያ ገና መንግስት በአማራ ክልል ላይ በርካታ ከተሞችን በፋኖ ቁጥጥር ውስጥ እያሉ ባንክ አልተሰረቀ፣ ሱቆች አልተነኩ፣ normal እንቅስቃሴ ነበር የነበረው። Normal ማለት አሁንም ወደ ቀበሌ state የቀበሌ ማዕከላት ላይ ያሉ ገንዘቦች፣ ማህበራት፣ እያንዳንዱ ዩኒየን በተጠበቀና ሰላሙን ይዞ ነው የቀጠለ ያለው። ይህ የፋኖን ጥንካሬ የህዝቡን ጥንካሬ ነው የሚያሳየው። ስለዚህ እኛ አብይ አለ ብለንም አናስብም። መንግስት አማራ ክልል አለ ብለንም አናስብም። ቀጣይ እኛ እነዚህ የፌዴራል ተወካይ ነን ብለው የሚያላዝኑ መከላከያዎች ግን ደግሞ የአራዊት ስራ የሚሰሩ መከላከያዎች ነው የማጽዳት ስራ እየሰራን ያለን እንጂ ህጉንማ እኛ እኮ ነን እያስከበርን ያለ ነው። እንደ የምንፈልጋቸውን ሰዎች ከባህር ዳር እንዴት እንደምናወጣ እያያችሁ ነው። ከፍኖተ ሰላም እንዴት እንደምናወጣ ይኸው ዛሬ ሁለቶች ተመክረው ተመክረው አልሰማ ያሉ፣ ተመክረው ተመክረው እኛ በዚህ ትግል አረጋ ከበደ የሚሆን ወደ ቀልቡ ዙሩ አማራን ክልል ትግል የሚቀላቀል ከሆነ ይምጣ። ነገር ግን የማይማር ከሆነ የእኛ ጠላታችን አማራን የሚገል ስለሆነ እርምጃ ይወሰድበታል። ዛሬ ፍኖተ ሰላም ከተማ ላይ ገብርኤል ቤተክርስቲያን ሁለት ሰዎች በዚህ ሁኔታ ነው እርምጃ የተወሰደባቸው። ባህር ዳር ከተማ ውስጥ የደህንነት ኃላፊ ነው እርምጃ የተወሰደበት አልማር ስላለ። የሚማር ከሆነ ግን ከኛ ጋር። ይህን የምነግርህ ምንድን ነው፣ ህጉን እየመራ ነው ያለ እየተቆጣጠርን ያለን እኛ ነን። አማራ ክልል ላይ ህግ ለማስከበር አይደለም የሚመጣው፣ ለመዝረፍ፣ የአማራን ክልል ህዝብ ሞራሉን ለመንካት፣ ከእሴት በታች ይሄ ምንም አይነት እሴት የለኝም ብሎ እንዲያስብ፣ የመኖር ተስፋ እንዲጨልም ለማድረግ ነው የሚመጣ እንጂ ህግ ለማስከበር አይደለም። ይህንን ደግሞ እየታገለ ያለው ጀግናው የአማራ ከሌሎች ወንድሞቹ ጋር ሆኖ ህግ የማስከበር ስራ እየሰራ ነው እና አብይ ድሮም የለ መንግስት አማራ ክልል ላይ ዛሬም የለም። ቀጣይም ይሄ መከላከያ ከአማራ ክልል ቢወጣ እንዲያውም ከወንድሞቻችን ጋር ተመካከን ያችን ድሮ ልጆች ወዴት አላችሁ የምትለዋን ታላቋን ኢትዮጵያን ለመገንባት ከሌሎች ብሔሮች ጋር ሁነን ስራ የበለጠ እንድንሰራ ምቹ ሁኔታ ይፈጠርላል እንጂ ምንም አይነት ስጋት የሚፈጠርበት ነገር የለም ለማለት ፈልጌ ነው።
ሌላው የሚነሳው ምናልባት በፋኖ አመራሮች መሀል ያለው ልዩነትና አንዳንድ ፍጥጫዎች አሁንም አልበረዱም እንዳሉ ነው ያሉት። በዚህም ብዙ የአማራ ተወላጆች ብዙ ትግሉን የሚደግፉ ወገኖች ስጋት የገባቸው ሁኔታ ነው ያለው። በዚህ አይነት እንደዚህ ፍጥጫ ውስጥ ባሉ በተለያየ መልኩ በተካረረ አለመግባባቶች ውስጥ ያሉ የፋኖ አመራሮች ይሄ ነገር ቢከሰት አብይ ለቆ ቢወጣ ባልተስማሙበት ሁኔታ ክልሉን እንደው ተስማምተው መምራት ይችላሉ ወይ? ተስማምተውስ ወደፊት ከሌሎች ኃይሎች ጋር ተነጋግረው ኢትዮጵያን ነጻ ማውጣት ይችላሉ ወይ የሚለው ስጋትም አለ። እንደው ይህን ስጋት እንዴት መግለጽ ይቻላል?
ልክ ነው መሳይ። ለትግሉ የሚሳሱ ሰዎች ይህንን ቢያነሱ አይገርመኝም። በጣም የሚጠበቅ expected የሆነ challenge ነው፣ የሚጠበቅ challenge ነው። ምንም ቢያነሱት ለትግሉ ካላቸው ጉጉት፣ መንግስትን ከመጥላቻቸው አኳያ የሚነሳ ስጋት ነው። ይሄ ምንም ችግር የለውም። ለምን ተነሳ አይባልም። ግን በአንድ የትጥቅ ትግል ውስጥ ከሚጠበቅ በጣም challenge ውስጥ አንዱ ይህ ሊሆን እንደሚችል ህዝቡ ማወቅ አለበት። ለምሳሌ ይህ ትግል ከወረዳ ነው የጀመረው። ሻምበል ሳይኖር፣ ሻለቃ ሳይኖር፣ ብርጌድ ሳይኖር የተጀመረ ትግል ነው። አሁን ግን ክፍለ ጦር፣ ከብርጌድ ክፍለ ጦር፣ እዝ እያለ አሁን ታላቁን በጣም ጭቆና ውስጥ የኖረውን የአማራን ህዝብ ከሌሎች ወንድሞቹ ጋር አስተሳስሮ ሊመራ የሚችል መሪ ከመምረጥ አኳያና ከዚህ ከወረዳ የጀመረው ትግል ወደ ክልል ሲሄድ የሚጠበቁ challenge ኦች ሊገጥሙ ይችላሉ። ግን የገጠመው challenge ህዝቡ ማወቅ ያለበት እንደ ህዝብ ነው የገጠመው challenge እንደ ግለሰብ ነው ነው ጥያቄው። አሁን እየገጠመ ያለ challenge እንደ ግለሰብ ነው። ህዝቡ ትግል ውስጥ ነው፣ አሁንም ውጊያ ውስጥ ነው። የአማራ ህዝብ ነጻነቱን እስከሚያረጋግጥ ድረስ አዋጊዎች አሉት፣ ጀግና ጀግና የሚታመኑ መሪዎች አሉት። እነሱን ይዞ ይቀጥላል። የግለሰብ ፍላጎት ይኖራል። ለምሳሌ መሳይ ታሪክ እናንሳ። ህወሓት እኮ ከኤርትራ ጋር ተዋግታለች። በትግል ወቅት ከኢህአፓ ጋር ተዋግታለች። ኢህአፓ ከህወሓት ጋር ተዋግቷል፣ ከኤርትራ ጋርም ተዋግቷል። በአላማ ልዩነት፣ በመስመር ልዩነት ተዋግቷል። ይህ የሚጠበቅ challenge ነው። ውጊያም ሊኖር ይችላል by the way ከዓላማ አኳያ ማለት ነው። ነገር ግን አሁን አማራ ክልል ላይ የገጠመው ችግር አንዳንዱም ጭራሽ የአማራን ህዝብ ስነ ልቦና፣ የአማራን ህዝብ ታሪክ፣ የአማራን ህዝብ ሁለንተናዊ እንቅስቃሴ የማያውቁ ሰዎች በማያገባቸው ገብተው የሚዘላብዱበት፣ አንዳንዶችም ከሚዲያም አኳያ ትግልን ሳይሆን ግለሰቦች ያመጡት ጣጣ ሳይገባው፣ የፖለቲካ ሴራ ሳይገባው ሚዲያ ያቋቁማል። ትግልን ሳይሆን ግለሰብን የሚደግፍ ሚዲያ ያመጣው ጣጣ እንጂ ይሄ የአማራ ህዝብ ችግር አይደለም። Even ልናሸንፍ ሲሆን ጠጋ እያልን ስንሄድ ክፍለ ጦር ተዋጊዎች አሉ፣ የክፍለ ጦር አመራሮች አሉ፣ የብርጌድ አመራሮች አሉ፣ የእዝ አመራሮች አሉ። እነሱ በጋራ የሆኑና ይህንን የተጨቆነ የአማራ ህዝብ፣ ይህንን የተጨቆነ ህዝብ፣ ነጻነት የሚፈልግ ህዝብ ማን ሊመራው ይችላል፣ ማን ሊያሻግረው ይችላል በሚል even ከርዕዮተ ዓለም አኳያ ከሌሎች ብሔሮች ጋር ተገናኝተው፣ ከሌሎች ብሔሮች ወንድሞቻችን ጋር ተገናኝተው እንዴት ያስቀጥለናል፣ እንዴት የኢትዮጵያን ህዝብ አንድ ሊያደርግ የሚችለው አቅጣጫ የትኛው ነው ብሎ ተወያይቶ ሊመራ የሚችል መሪ የአማራ ህዝብ ቀጣይ ይመርጣል ብዬ አስባለሁ። ስለዚህ የገጠመን challenge ምንድን ነው መሳይ፣ ግልጽ እንድትሆን የህዝብ ችግር አልገጠመንም። የግለሰብ ችግር፣ ግለሰብ የራሱን ፍላጎት ህዝብ ሳይፈልግህ የራስን ፍላጎት የምታንጸባርቅ ከሆነ ግለሰብ እንደ ግለሰብ ሊወገድ ይችላል። ግለሰብ እንደ ግለሰብ ገሸሽ ሊደረግ ይችላል እንጂ ይሄ ጎንደርን ህዝብ ከጎጃም ህዝብ የሚለየው ወንዝ ብቻ ነው። የሸዋን ህዝብ ከጎንደርና ከወሎ ከጎጃም ወንድሞች የሚለየው ወንዝ ብቻ ነው። በአስተሳሰብ፣ በስነ ልቦና፣ በእያንዳንዱ ዓላማቸው አንድ ነው። የአማራ ህዝብ፣ አማራ አንገቱ አንድ ነው። ይሄ ምንም ጥያቄ የለም። ይሄ ድሮ የተበላ ቁብ ነው። አሁን አማራን መስሎ ገብቶ ለመሸወድ መሞከር፣ አማራን መስሎ ገብቶ ተቆርቋሪ ነኝ መስሎ ገብቶ የንግስና ሳንቲምን 11ኛው ሰዓት ላይ ንግስና ሳንቲምን ማውጣት ድሮ ቀረ። እነ ፕሮፌሰር አስራት የተሸወዱበት ሳንቲም አሁን ወጥቶ አልቋል። አይቻልም። አሁን የአማራ ህዝብ አንድ ነው። አሁንም እየገጠመ ያለ ችግር ተራ የሆነ የራሱ ምንም አይነት ተዋጊ የሌለው ግለሰብ በፈለገው መንገድ ሊያወራ ይችላል። እሱ አይመለከተኝም። እኔ አሁን ስም አልጠራም፣ እከሌ እከሌ አይደለም። ነገር ግን ተነሱ ያሉት አጀንዳዎች የአማራን ህዝብ አይወክሉም። በነገራችን ላይ የአማራ ህዝብ ትግል ውስጥ ነው። የአማራ ህዝብ ፍትጊያ ውስጥ ነው። የአማራ ህዝብ የነጻነት ትግል ውስጥ ነው። ህዝቡ አንድ ነው። ጎጃም፣ ሸዋ፣ ወሎ፣ ጎንደር አንድ ነው። እኔ በለጠ ነገ የአማራን ህዝብ የሚክድ የትግል አቅጣጫ ባመጣ ከትግል እወጣለሁ እንጂ ትግሉን ሊያደናቅፍ የሚችል የስናፍጭ ብናኝ ታህል የመስመር ልዩነት አይኖርም ማለት because ህዝቡ ገብቶታል። ይሄው ማሳያ ሸዋ ላይ እንዲህ አይነት እንትን ቢከሰት የሸዋን ህዝብ እያየው ነው ውጊያው ሰሞኑን። ጎንደር ታየዋለህ፣ ጎጃም ታየዋለህ፣ ወሎ እያየው ነው ምን አይነት ግን እየተከሰተ እንደሆነ ማለት። ስለዚህ ይህን ትግል ፈጣሪ ካልሆነ በስተቀር በምድር ላይ ያለ የሰው ልጅ ሊቀለብሰው አይችልም ይህን ትግል። እና ምንም ስጋት ቢኖርም ህዝቡ አለው ስሜት ከቀጣይ ይመጣል ብሎ ከሚጠብቀው challenge አኳያ ትክክል ቢሆንም ነገር ግን challenge የሚጠበቅና በትጥቅ ትግል ሊያጋጥም የሚችል እንደሆነ መያዝ አለበት የሚል ሀሳብ ስላለኝ ነው።
እንደው በመጨረሻ ምናልባት በዚህ ጉዳይ ላይ ያለውን ሁኔታ በቅርበት የሚከታተሉ ወገኖች አሉ፣ ችግሩ እንዲፈታ እየሰሩ ያሉ ወገኖች አሉ። ከዳር ሆነው በሚዲያና በተለያየ መልኩ ማህበራዊ ሚዲያዎች ላይ ተጠቅመው ችግሩ እንዲባባስ እየሰሩ ያሉ ወገኖችም ወደ ቀልባቸው እንዲመለሱ ልመናም ማጽኖም ጫናም ግፊትም እየተደረገባቸው ነው። እንግዲህ ይህ ትግል ወደኋላ እንዳይመለስ አብይ አህመድ እየደከመ ምናልባትም በቅርብ ጊዜ ከስልጣን ሊነሳ የሚችልበት ሁኔታዎች እየተጠናከሩ የመምጣታቸው ሁኔታ ከፋኖ ትግል አንጻር ደግሞ ፋኖ ይህንን ለውጥ በመገንዘብ ወደ አንድነት ተሰባስቦ ልዩነትን አስወግዶ ወደ አንድ ኃላፊነት ወደሚሰማው ኃይል መምጣት እንደሚገባው ይታመናልና ይህንን ነገር በተመለከተ ሁሉም አመራሮች ኃላፊነት አለባቸው። ችግር አለ። ችግሩን አምኖ መቀበልና ችግሩን መፍታት ከፋኖ አመራሮች የሚጠበቅ ነው። እንደተባለውም በኢጎና በተለያዩ ጥቅሞች የግል ፍላጎቶች ምክንያት ትግሉን እንደዚህ አይነት አደጋ ውስጥ መክተት ከማንም በላይ ተጠያቂነት ሊኖር እንደሚችል የታሪክም የሕዝብም ተጠያቂነት ሊኖር እንደሚችል መታወቅ አለበት። እንደው በመጨረሻ እናንተ አካባቢ ከዓመት በላይ አካባቢውን ተቆጣጥራችኋል። በመሀል እየመጣ ዳግም ቦታዎችን በመያዝ የተወሰነ ጊዜ እየቆየ እየተመታ ይወጣል። አሁን ሌላ ስጋት የለባችሁም? ሌላ ዙር ጥቃት ለመፈጸም አይመጣም ብላችሁ እርግጠኛ ናችሁ? እንደው ያለው አዝማሚያ ምን ይመስላል?
መሳይ ምንድነው በባለፈውም ጠቆም እንዳረኩልህ የመከላከያ አቅሙ ተሟጦ እስከሚያልቅ ድረስ ወደ ራስህ ሰፈር እያመጣህ የመበተን ስራ መስራቱ አማራጭ የሌለው ስትራቴጂ እንደሆነ እኛ እናውቃለን። አማራጭ የለውም። ይሄ ለምሳሌ አንተ እንዳልከው አይ መምጣት የለበትም መከላከያ ወደ ወረዳችን መምጣት የለበትም ብለህ ውጊያ ማድረግ ይቻላል። ነገር ግን ከመጣ በኋላ እዚህ ከገባ በኋላ የመከላከያ ሚና ነው እና መከላከያው እንዳይገባ የራሳችንን የምናደርገው ጥረት ትርፋማነቱን እንገመግማለን። ይሄ መከላከያ ቢገባ በሶስት አይነት መንገድ ይበተናል። በመክዳት፣ በመማረክ፣ መሞት። ነገር ግን እዛው ላይ ካለ እዛው ላይ ከምንጩ ለማድረግ የምትጣጣረው መጣጣር ግን በፋኖ ሎጂስቲክ በፋኖ እያንዳንዷን ስትራቴጂ ስታየው አዋጭ አይደለም። አሁን አንዳንድ ሰዎች እንዲያውም ትግሉ ከአማራ ክልል እንዲወጣ በፍጥነት የሚፈልጉ ሰዎች አሉ። No፣ ማስወጣት አይደለም አላማው፣ ማስወጣት አይደለም። መከላከያ ምንጩ እስከሚደርቅበት ድረስ ወደ ቀበሌ ሳይቀር እየበተንክ መከላከያን ብትንትኑን ማውጣት ዋና አና ተመራጭ ስትራቴጂ ነው። ሰው ከዚህ አኳያ በጣም የጦር አውዱን የሚያውቁ በመከላከያ ደረጃ ጫና ባይኖር ኑሮ ጀኔራል በላይ እነሱ የሰጡት ማርሻል ሊያገኙ የሚችሉ ብርቅዬ ልጆቻችን ስላሉ እነሱ የጦርነት አውዱን እየመከሩ ያስኬዱታል ማለት ነው። ስለዚህ አሁን መከላከያ ወደኛ መጣ አልመጣ የሚለው አጀንዳ አይደለም። ሊመጣም አይችልም ብለንም አንደመድምም። ነገር ግን የኛ አጀንዳ የትኛው ነው ትርፋማ የሚለውን cost analysis እንሰራለን ማለት ነው። ከዛ ውጭ ግን መሳይ እንደው አንድ በጣም best አጀንዳ እንደው እንድናገር ከፈቀድክልኝ፣ በተለይ የውጭ ሚዲያ እንደው እውነት በፈጣሪያቸው ስም በሚያምኑት ትግልን ብቻ ይደግፉ፣ የአማራን ሕዝብ ጭቆና ብቻ ይደግፉ። ግለሰብን ብቻ አይደለም መደገፍ ያለባቸው። በግለሰብ ስም በሚመጣ ዶላር የተከፈተ ሚዲያ ያ ግለሰብ ሲያበቃ ያበቃል። ትግል ግን እስከ መጨረሻው ድረስ ምንም ያህል እድሜ ይፍጅ ስለማያቆም ትግል ብቻ ይደግፉ። Even እንኳ ትግሉን የሚደግፉ ከሆነ በግለሰብ መካከል በሚፈጠር ችግር እነዚያን ግለሰቦች በሚዲያ ከማውጣት በፊት ለብቻ ያነጋግሯቸውና ስምምነት ለመፍጠር ይሞክሩ። እውነት የተጨቆነውን የአማራ ህዝብ፣ የተጨቆነውን የኢትዮጵያ ህዝብ የሚወዱ ከሆነ፣ እውነት እውነት ለዚህ የሚያስቡ ከሆነ፣ በለጠ ዛሬ ለምሳሌ ለአንተ interview አደረግኩ፣ ለአንተ የሆነ ነገር አደረግኩኝ፣ ነገ ችግር ከፈጠርኩ በቃ አለቀልኝ። ከችግር መውጣት እስካልቻልኩ ድረስ መመለስ የለብኝም፣ መደገፍ የለብኝም። Because ትግሉን ካበላሸው ከመጨረሻው ድረስ መወገድ አለብኝ። ስለዚህ በዚህ መንገድ ሚዲያዎች በፈጠራቸው አምላክ ስለ ግለሰብ ሳይሆን ስለምንም ሳይሆን ትግልን ብቻ ይደግፉና ይህንን የተጨቆነ ህዝብ ወደፊት ያውጡት። ችግር እንኳ ቢኖር በጓዳ አመቻችተው አስታርቀው ግለሰብ እንኳን ጠብ ቢኖር ወደ ሚዲያ መውጣት ይችላሉ። እንዴ የግለሰብ case እያነሱ፣ የግለሰብ ስብዕና እያነሱ እዚያ ሚዲያ ላይ የሚደረክቱት ድርፈሳ ለሚዲያውም አይጠቅም፣ ለአማራ ህዝብም አይጠቅም። በዚህ መንገድ ስራቸውን ቢሰሩ ትግሉ በእርግጠኝነት ምነግር ይፈጥን ነበር። አሁን እየረበሹ እንዲህ አይነት ግለሰቦች ስለሆኑ የሚል ሀሳብ ነው ያለኝ። ስለዚህ ይህንን ማስተካከል ብንችል በእርግጠኝነት በአጭር ቀን ውስጥ ትግላችን እናፋጥነዋለን የሚል ሀሳብ ስላለኝ ነው።
በጣም ነው የማመሰግነው አርበኛ በለጠ፣ የገረመው ወንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልኝ።
አመሰግናለሁ መሳይ። እውነት ለመናገር እንግዲህ በዚህ ሚዲያ ማመስገን አለማመስገን አይቻል እንደሆነ አላውቅም። ነገር ግን እውነት አንተ ትግልን እየደገፍክ ለአማራ ህዝብ ድምፅ፣ ለኢትዮጵያ ህዝብ ድምፅ ለምታደርገው ጥረት በጣም አመሰግናለሁ። እውነት ኑርልን።
እሺ።